አላሁ አክበር።
የመጅሊስ ምርጫ አስመልክቶ ከሰሜን ሸዋ ዞን በአንጾኪያ ገምዛ ወረዳ የነባሩ ወይም የሶፊ ህዝበ ሙስሊም ከተውጣጡ ከኦለሞች፣ ከሀሪማዎች፣ ከወጣቶች እና ከሴቶች እና ከወረዳው ተጽዕኖ ፈጣሪ ሙስሊም ማህበረሰብ ጋር ከተደረገ ውይይት በኋላ የተሰጠ የአቋም መግለጫ ይላል። ለ1400 ዓመታት ያክል ከሌሎች እምነቶች ጋር በመተባበር ሀገርን የመገንባትና ለትውልድ የማሸጋገር አይነተኛ ሚና ይህ ማህበረሰብ ተጫውቷል። በማህበረሰቡ መካከል መልካም እሴቶች ይዳብሩ ዘንድ፣ መጥፎ ስነ ምግባሮች ይኮነኑ ዘንድ ትልቅ የሆነ አሻራ አሳልፏል። በተለይም ሰላምን ከመገንባት አንጻር አይነተኛ ሚና ሲያከናውን ቆይቷል፣ እያከናወነም ይገኛል። በዚህ ረገድ የሃይማኖት መሪዎች፣ ዑለማዎች፣ መሻይኮች ሙስሊሙን ማህበረሰብ ብቻ ወጣቱን የማህበረሰብ ክፍል በስነ ምግባር የታነጸ እንዲሆን በመተጋገዝ እና በመፈቃቀር አብሮነትን ሙስናን ማጭበርበርን በመከላከል ወዘተ ያለምንም ዱንያዊ ጥቅም ያላቸውን ጊዜ እና እውቀት ደከመኝ ሰለቸኝ ሳይሉ መጽዋዕት በመክፈል እስልምና ሃይማኖት ይዘቱን ሳይለውጥ ያለምንም ብሔርተኝነት፣ ዘር፣ ቋንቋ የእስልምና ሃይማኖት ላለፉት ዓመታት የአንቢያዎቹ ወራሾች ናቸው እዚህ ያደረሱት። እንደሚታወቀው በሀገራችን ኢትዮጵያ በ2017 ዓመተ ምህረት ሐምሌ ወር የእስልምና ምክር ቤት ስራ አስፈጻሚ ምርጫ እንደሚከናወን ይታወቃል። ይህ ምርጫ ከምርጫው ዓላማና ግብ እንደተገለጸው ሁሉን አካታች በሚል ታስቦ የምርጫ ማስፈጸሚያ ስልት ወይም አዋጅ በመመሪያ ቁጥር 005/2017 በማውጣት ለሚመለከተው አካል ማለትም ለመንግስትም ሆነ ለሕዝብ ይፋ መደረጉ ይታወቃል። ቢሆንም ግን እንደ ሰሜን ሸዋ ዞን ብሎም እንደ አንጾኪያ ገምዛ ወረዳ የምርጫውን እንቅስቃሴ ስንመለከት ከጅምሩ አግላይነቱን ያንጸባረቀ የአንድ ቡድን እንቅስቃሴ መሆኑን ለማየት ችለናል። ይህም ሲባል እንደ እኛ ወረዳ የምርጫ ቦርድ አስፈጻሚ ሲዋቀር ገለልተኛ አካል ባለመሆኑ ወይም ከነባሩ ሙስሊምና በሪፎርም መጣሁ ከሚለው እኩል የተውጣጣ ኮሚቴ ባለመመልመሉ፣ ሰብሳቢም ምክትል ሰብሳቢም ጸሐፊም ከአንድ ቡድን ብቻ የተመራረጡ በመሆኑ ነባሩ ሙስሊም ወይም ሶፊ ስለ ምርጫው ምንም አይነት መረጃ ሳይደርሰው ተጽዕኖ ተፈጥሮበት ያለምንም ቅድመ ዝግጅት የምርጫው ጊዜ እየደረሰ መሆኑ በመግለጽ እና የወረዳችን የእስልምና ምርጫ ቦርድ አስፈጻሚ የተደራጀው ገለልተኛ ባልሆኑ አካላት ነው በማለት ምርጫው እኛን አሳታፊ አለመሆኑን በመግለጽ ምርጫው ፍትሐዊ እና አካታች ይሆን ዘንድ የምርጫው ቀን ከመድረሱ በፊት የምርጫ ቦርድ አስፈጻሚ ኮሚቴ ከገለልተኛ አካል ይመረጥልን በሚል ቅሬታ እንዳለን በቀን 4 10ኛ ወር 2017 በተጻፈ ደብዳቤ ለአንጾኪያ ገምዛ ወረዳ ሰላም ደህንነት ጽሕፈት ቤት፣ በግልባጭ ለአንጾኪያ ገምዛ ወረዳ ዋና አስተዳዳሪ፣ ለአንጾኪያ ገምዛ ወረዳ ፖሊስ ጽሕፈት ቤት፣ ለአንጾኪያ ገምዛ ወረዳ ብልጽግና ጽሕፈት ቤት፣ ለአንጾኪያ ገምዛ ወረዳ ፍትህ ጽሕፈት ቤት ማሳወቃችን ይታወቃል። ከወረዳው መፍትሄ ባናገኝም ቅሬታችንን ለሰሜን ሸዋ ዞን ሰላምና ደህንነት ጽሕፈት ቤት፣ ለሰሜን ሸዋ ዞን ዋና አስተዳዳሪ ጽሕፈት ቤት፣ ለሰሜን ሸዋ ዞን ብልጽግና ጽሕፈት ቤት፣ ለሰሜን ሸዋ ዞን ምርጫ ቦርድ፣ ለክልል ምርጫ ቦርድ፣ በመጨረሻም ለፌዴራል እስልምና ምርጫ ቦርድ እና ለፌዴራል ሰላም ደህንነት ጽሕፈት ቤት ቅሬታችንን በማቅረብ ፍትህ በመጠባበቅ ላይ እያለን ይባስ ብሎ ምንም አይነት ህዝባዊ እውቅና በሌለበት በቀን 16 11ኛ ወር 2017 ዓ.ም ጀምረው በማን አለብኝነት የምርጫ ማስፈጸሚያ ስልትንና አንቀጽን ወደ ጎን በመተው ይመርጠናል የሚሉትን ቤት ለቤት በመመዝገብ የምርጫ ካርድ በማደል ምርጫው የሁለት መስጂድ ብቻ መሆኑን በግልጽ ያንጸባረቁ መሆኑን ያሳየ ሲሆን፣ ለማስረጃ ያክል ወረዳ ሲባል ከተማውን ብቻ ሳይሆን ሁሉን የወረዳ ቀበሌ ያቀፈ ከመሆኑ አንጻር መኮይ ከተማን ጨምሮ ሁለት መስጂዶች መኮይ ከተማ ውስጥ ጨምሮ 14 መስጂድ በገጠሩ ቀበሌ ጨምሮ በድምሩ 16 መስጂድ ነባሩ ሙስሊም የሚገለገልበት እውቅና ያላቸው መስጂዶች ምንም አይነት እውቅና ስለ ምርጫው ሳይኖራቸው አንድም የሶፍይ መስጂድ ላይ ምርጫ ምዝገባ ሳይደረግ አካታች የሚለውና መስጂድ የምርጫ ጣቢያ ይሆናሉ የሚለውን የሚቃረን ከማስፈጸሚያ አዋጁ ጋር የሚቃረን በመሆኑ ምርጫው ፍትሐዊ አለመሆኑን ያሳየ ከመሆኑ በላይ አጭበርባሪ መሆናቸውን ያሳያል። ግን ያተረፍን መስሏቸው ለሚገባው የወረዳው ህዝበ ሙስሊም እንደማይወክሉት በግልጽ ያንጸባረቁበት መረጃ ነው። አስመራጭም መራጭም ተመራጭም እኛንም በሚል በማጭበርበር ምርጫው ውጤት አልባ በማድረግ ህዝበ ሙስሊሙን ለትርምስ ወይም ለሁከት ሲዳርጉት የሚመለከተው የመንግስት አካል ዝምታ መርጧል። ቢሆንም ግን ምርጫው ፍትሐዊ ሆኖ ህዝበ ሙስሊሙ ከትርምስና ከሁከት ነፃ ይሆን ዘንድ በእኛ በኩል ከዚህ በታች የተዘረዘሩትን ቅድመ ሁኔታዎች ከተስተካከሉ ህዝበ ሙስሊሙ ለመምረጥም ሆነ ለመመረጥ ዝግጁ መሆኑን እየገለጽን መስተካከል ያለባቸው ነጥቦች እንደሚከተለው ይቀርባሉ።
አንደኛ፣ እንደኛ ወረዳ የተቋቋመው የምርጫ ቦርድ የአንድ ወገን ብቻ ውክልና ያለው፣ የህዝበ ሙስሊሙን የመምረጥ መብት የገደበ፣ ህዝበ ሙስሊሙ ይወክለኛል የሚለውን መርጦ አንድነቱን አጠናክሮ የጋራ ተቋም እንዳይገነባ በማናለብኝነት ከህዝብ ድምፅ ይልቅ የግለሰብን ቡድናዊ አስተሳሰብ የሚያራምድ በመሆኑ አካታችና ፍትሐዊ የሆነ ምርጫ የሚያስፈጽሙ አካላት ከላይ እስከታች ድረስ ተዋቅሮ ምርጫው በፍትሐዊነት እንዲከናወን እንጠይቃለን። ሁለተኛ፣ እንደ ህገ መጅልሱ ምርጫ ማስፈጸሚያ መመሪያና የምርጫ ቦርድ የውስጥ መተዳደሪያ ደንብ መሰረት ህዝበ ሙስሊሙ ግንዛቤ ተፈጥሮለት ምርጫው ፍትሐዊና አካታች ሆኖ እንዲከናወን በግልጽ ይደነግጋል። ነገር ግን ይህ እየተከናወነ አይደለም፣ እንዲተገበርም አይፈለግም። ይህ አካሄድ ለህዝበ ሙስሊሙ ብሎም ለሀገር ሰላም እና እድገት ጸር ስለሆነ በመመሪያው መሰረት በግልጽ እንዲከናወን ህዝባችን በጋራ ተወያይቶ አካታች የሆነ የጋራ ሰነድ እንዲዘጋጅ በዚህ ከላይ እስከታች እርከን ድረስ ግንዛቤ እንዲፈጠር እንጠይቃለን። ሶስተኛ፣ የምርጫ ሂደቱ በተመለከተ እስካሁን የምርጫ ምዝገባው በተለያዩ ምክንያቶች ተራዝሞ ቆይቷል። እስከዚህ ቀን ድረስ ምንም አይነት የበየመስጊዶች አስመራጭ ቦርድ፣ ታዛቢዎች፣ ቅሬታ ሰሚዎች ከህዝበ ሙስሊሙ ሳይመረጥ፣ ቅድመ ሁኔታዎች ሳይሟሉ፣ የምርጫ ማስፈጸሚያ ቁሳቁስ በየምርጫ ጣቢያው መስጊዶች ስርጭት ሳይደረግ፣ ነገር ግን በእነዚህ ቡድኖች የተከናወነው የምርጫ ምዝገባ አግላይና ህገወጥ ስለሆነ ውድቅ ተደርጎ የምርጫ ጊዜውን በማራዘም ከላይ እስከ ታች ገለልተኛ ወይም አካታች የሆኑ የምርጫ ቦርድ አስፈጻሚ ተዋቅሮ ፍትሃዊ ምርጫ እንዲከናወን እንጠይቃለን። አራተኛ፣ እንደ አንጾኪያ ገምዛ ወረዳ መኮይ ከተማን ጨምሮ በአጥቆ ቀበሌ አባሉ፣ ዋልኬ፣ ጎድጓዴ፣ አሮጌ ሁዳድ በሰኔል፣ በመቅደሳ ቀበሌ አንጮ፣ ሶሮ፣ ሰላማ፣ ኮርኳሬ፣ አሮሬሳ፣ ቦሬ ሀገር፣ መሳል ጨምሮ በ05 ላማምባ፣ አጋምሳምባ፣ ኩሬ ገደል፣ አምቦሃ፣ ጨቀጨቅ ምስረታ፣ መስኖ፣ ዋሻ ያሉ አብዛኛው ሙስሊም ማህበረሰብ የሚገኝባቸው የወረዳችን ወሳኝ ቀበሌና ጎጥ ሆነው ሳለ እንኳን ምርጫ ምዝገባ ሊከናወንና ስለ ምርጫው ሂደት እውቅና ሳይኖራቸው ይህ ባልሆነበት ምርጫ አከናወንኩ ብሎ ማለት የህዝበ ሙስሊሙን መብት መርገጥ ብቻ ሳይሆን ህዝቡን መናቅ መሆኑን የምርጫ ጊዜው መናቅ በመሆኑ የምርጫ ጊዜው ተራዝሞ ትክክለኛ ምርጫ ይደረግ ዘንድ የምርጫ አስፈጻሚ መዋቅሩ መዘርጋትና በአዲስ መዋቀር አለበት። የህዝበ ሙስሊሙ የእምነት ተቋማት መስጂዶች፣ ሀሪማዎች፣ መድረሳዎች እንዲሁም ታሪካዊ የቱሪስት ቦታዎች የህዝበ ሙስሊሙ ትልቅ ሀብቶች በመሆናቸው ህዝበ ሙስሊሙ ሀብቶቹን እንዲጠብቅ እየገለጽን ሌሎች አካላት በእነዚህ ተቋማት ላይ ከሚያደርጉት እንቅስቃሴዎች፣ የትንኮሳ እንቅስቃሴዎች እንዲቆጠቡ ከወዲሁ እያሳሰብን መሸይኮች ሀሪማዎችን በማን አለብኝነት በስም በመጥቀስ ማለትም መሳል፣ ቦሪያገር፣ አባስበል፣ አሬሳ ወዘተ ብሎ በስም በመጥቀስ ዳዕዋ በማስመሰል በመስጂድ ማይክ በመጠቀም የሚደረገው ስድብና ማንቋሸሽ ሊቆም ይገባል። የዚህ ድርጊት ተሳታፊ ግለሰብ አንድነትን እየሸረሸረ ልዩነትን እያሰፋ በመሆኑ በህግ ሊጠየቅ ይገባል። አምስተኛ፣ ሽምግልና እና ውይይት በመምረጥ ነባሩ ሙስሊም የተፈጠረበትን ቅሬታና ጭቆና ላለፉት 3 ዓመታት አቤቱታውን ለሚመለከተው የመንግስት አካል ሲያደርስ መቆየቱ ይታወቃል። ቢሆንም ግን ከማረጋጋትና ከማዘናጋት የዘለለ ከወረዳ መንግስት ከላይ ፌዴራል ሰላም ሚኒስቴር ድረስ ቅሬታ የሚፈታ ባለመኖሩ ነባሩ ሙስሊም አሁንም ለደረሰበት እንግልትና ሰቆቃ ተዳርጓል። በመሆኑም እኛ አጀንዳችን ፖለቲካ አይደለም፣ ስልጣንም አይደለም። እያለቀስንም እየተንገላታንም ያለነው አጀንዳችን ሃይማኖት ስለሆነ ብቻና ብቻ መሆኑን እስላም ሰላም ነው ከሚለው እስላማዊ መርህ ላለመውጣት ብለን ብንንገላታም መፍትሄ የሚሰጥ አካል ከጠፋ ህዝበ ሙስሊሙ ሃይማኖቱን ማንኛውንም እስላማዊ ቁሳቁስ እንዲሁም በምንገኝበት አካባቢ ያለውን የሙስሊም ሀብትና ንብረት የመጠበቅ ግዴታ እንዳለበት ሁሉም ሙስሊም ማህበረሰብ እንዲገነዘብልን እንጠይቃለን። በአጠቃላይ ከላይ የተዘረዘሩት ህዝባችን ሆነ የሚመለከተው አካል እንዲገነዘብልን የምንፈልገው እኛ ምርጫ እንዳካሄድ የምርጫ ተቃውሞ ሳይሆን ያስቀመጥናቸው ነጥቦች እንደሚገልጹት በማጭበርበር የተነጠቅነው የመጅሊስ ተቋም የሁሉም ህዝበ ሙስሊም ስለሆነ ሁሉን አካታች ፍትሐዊ ምርጫ ይደረግልን፣ የመጅሊስ ተቋሙ ይደረግልን በሪፎርም በማለት በማጭበርበር 3 ዓመት ያተራመሰን ይበቃናል። ከወገንተኝነት የጸዳ ምርጫ ቦርድ አስፈጻሚ ተቋቁሞ እና ከአሁን በፊት በማን አለብኝነት የተከናወነው የምርጫ ምዝገባ ውድቅ ሆኖ ምርጫ ይደረግልን በሚል አቋም እንዳለን ህዝባችን በመገንዘብ እንዲረዳና ዑለሞቻችንና መሻይኾቻችን የደረሱበትን እልባት አቅጣጫ እስከሚያሳውቁን ተረጋግተን መስጊዶቻችንና ማንኛውንም እስላማዊ ሀብት፣ ቁሳቁስ፣ ቅርስና የህዝብ ሙስሊሙ ስለሆኑ መጠበቅ እንዳለብን እናሳውቃለን። እነዚህ ከላይ የዘረዘርናቸው ቅድመ ሁኔታዎች ሳይሟሉ ምንም አይነት የመጅሊስ ምርጫ ማከናወን ስለማይቻል የሚመለከታቸው አካል አፋጣኝ ማስተካከያና ምላሽ እንዲሰጣቸው እያሳሰብን፣ ህዝባችን እስካሁን የደረሰበትን በደል በበሳል አመለካከት እየፈታና እየታገለ የመጣበትን መንገድ ሀቅና ውሸትን ፍንትው አድርጎ የሚያሳይ፣ ለሀገር እድገትና ሰላም አሻራ ጥሎ የሚያልፍ ዘመን ተሻጋሪ አካሄድ በመሆኑ ህዝባችን አሁንም ከአመራሮቹና ከሃይማኖት አባቶቹ ጎን ቆሞ ችግሮቹን የሚፈቱበት በውይይት በመነጋገር መሆኑን በመረዳት ትግሉ ሊቀጥል ይገባል። በመጨረሻም ይህ ምርጫ ህዝብ ሳይመርጥ ለችግሩ እልባት የሚሰጥ ጠፍቶ በዚህ በተጭበረበረ ምርጫ ምዝገባ ከቀጠለ ከህዝቡ ላይ የሚደርሱ ማንኛውንም ሃይማኖታዊ ረብሻዎች እና ሁከቶች ህዝቡ ተጠያቂ እንደማይሆን እናሳውቃለን። ምክንያቱም የሄድንባቸው የሽምግልና የውይይትና አቤቱታዎች መፍትሄ አልባ መሆናቸው የማይካዱ እውነታዎች ስለሆኑ ለዚህ ለሚደርሰው ማንኛውም ትንኮሳ፣ ማንኛውም ረብሻ ተጠያቂ እንደማንሆን የሚመለከተው አካል ሊገነዘብልን ይገባል። ሐምሌ 20፣ ሐምሌ 30 2017። አመሰግናለሁ።
الله أكبر። الله أكبر።
ከዚህ